ወገኖቼ እውነቴን ነው የምነግራችሁ፣ በጣም እኮራባችኋለሁ። እኔ የተወለድኩት እዚህ ወርሳሚሳ የምትባል ዛሬ በህይወት የሌለች መንደር ነች። ሚሌ ዳር የነበረች ገፍራ ውስጥ። ወላጆቼ በልጅነት ነው ያረፉት። ቤታችን በልጅነት ተቃጥሏል። ሳር ቤት እንኳ አልነበረንም። ሳር ቤት ወንድሜ ነው ሲራጅ ካሚል አንስቶ ያሳደገኝ፣ ያቀፈኝ፣ ያስተማረኝ። ያ ሁሉ ሲሆን ግን የማያልፍ ችግር የለም። ወደ ውጭ በወጣሁበት ጊዜ የመጀመሪያ ማነቆ የነበረው በሊሲፓሴ ነው የሄድኩት። ፓስፖርት አይሰጥም ብዬ ተዘግቼ ነበር። የሳዑዲ መንግስት ነው ንጉስ ፋይሰል በልዩ ትብብር ትምህርት ቤት ገብቼ እንዲማር ያደረጉኝ ያን ጊዜ ማለት ነው። ሳዑዲ በኪንግ አብዱልአዚዝ ዩኒቨርሲቲ ሳቃይ ሁኜ public administration political science ነው የተመረቅኩት። ሃርቫርድ ዩኒቨርሲቲ እውቅና እየሰጠው ሃርቫርድ አሜሪካ፣ ሶርቦን የፈረንሳይ እውቅና እየሰጠው የኢትዮጵያ መንግስት በዛን ቀን እንኳ በጊዜው የነበረው ማለት ነው የአፄዎቹ ዘመን ከእናንተ ተወካይ ይምጣና ይሳተፍ በምርቃኑ ሲባል የተለመደ አይደለም ብለው መለሱብኝ። አልተሳተፉልኝም። ዲግሪን ይዤ መጥቼ እዚህ አመዛዝኑልኝ ስል የያዝከው ዲግሪ ለመካከለኛው ምስራቅ ነው እንጂ ለኢትዮጵያ አይሆንም ብለው መለሱኝ። ይህ ሁሉ አጋጥሞናል። ያለፈብንን ታሪክ እንዲታውቁ ነው። ዛሬ ዩኒቨርሲቲ በየክልላችሁ አግኝታችሁ ትምህርት ቤት አግኝታችሁ መማር ስለበቃችሁ لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد ነው። አመስግኑ ያላችሁበትን ጊዜ ሁኔታ። ያ ሁሉ አልፎ አላህ ግን ለህክማው ለጥበቡ ነው። ማስተርሴን ስወስድ በጃሚዓት ኢማም መሐመድ ቢን ስዑድ የእስልምና መቻቻል ሁኔታ ነበር። በነጃሺ ታሪክ ገብቼ ዲግሪን ዶክተሬቴን PhD ን ስወስድ ከንጉስ አብዱልአዚዝ የጥናትና የምርምር ማዕከል እዛም ጋር ሰቃይ ነበር። ረዳት ፕሮፌሰሩን ከዩጋንዳ ነው ያገኙት በአጋጣሚ። ይህ ሁሉ ግን ሰብሮ ማለፍ ይቻላል ማለት ነው። ዛሬም የቢላል እንግዲህ ከየት ወደ የት እንዲያወጣን አያችሁት። አረሪት የምትባል ከተማ ሻያሌ ወርታ ጋር አላህ ይማራቸውና አሰላም አለይኩም ብዬ ቁና ይዤ ሙሳፊር ሁኜ ኑሬ ነበር። አንድ ቀን ውሻ መጣብኝና ቁናውን ወርውሬለት ሄድኩኝ። የማረሳው ታሪክ ነው ይሄ። ሸህ መሐመድ አሚን ጉራ አላህ ይማራቸውና መዲና መጥተው ከመካ መዲና ወስጃቸው 6 ቀን አብረን ስንቆይ ያን ጊዜ ያን ሁሉ መንዙማ ሲደርሱ ሲጽፉ በስተባበ ጅብሪል ባለችው መንገድ ሰላም አለይኩም የጀነቱ ማዲ እንዴት ሰንብተዋል ጌቴ መኮንን እያሉ ሲሉ ያን ሁሉ ሲመግቡኝ ሲመግቡኝ በጣም ያረካ ነበረ። አሁንም የእነሱን ታሪክ ነው። ስለዚህ የቢላልን መስጊድ ከሰራችሁ በኋላ በዚሁ በቢላል መስጊድ ውስጥ የጥናትና የምርምር ማዕከል በመክፈት አላህ እድሜ ተሰጠኝ ቃል እገባላችኋለሁ። ያ የጥናትና የምርምር ማዕከል ምንድን ነው? በዚያ አካባቢ የነበሩ ዑለማዎችን ታሪክ ከነ ድርሰታቸው፣ አሁን አራተኛው መጽሐፌ የኢትዮጵያ ገጠር ዑለማዎችና እስልምና ታሪክ በኢትዮጵያ ነው የሚለው። ወላሂ ወቢላሂ ወተላሂ እዚህ የተጻፈውን የነሸ መሐመድ አመዴ ሀጤሳ ውስጥ ወይራ ዛፍ ስር ሆኖ የጻፉት የነ ሲራጁዲን ተራ መንዙማ ያን ሁሉ አሰባስቤ ሞሮኮ ውስጥ ንጉሱ ግብዣ ነበረኝ። ሳነብላቸው ከየት ሀገር ዩኒቨርሲቲ ነው የተመረቁት ነበር ያሉኝ። ከየት ሀገር ዩኒቨርሲቲ ነው የተመረቁት? እነኚህ ዛፍ ስር ነው የተማሩት የጻፉትም ብዬ የዛፉን ስር ሳሳያቸው ማመን አቃታቸው። የአውቃፍ ሚኒስቴሩ ምን አለ መጨረሻ ላይ እዚህ ሀገር ውስጥ ኢትዮጵያ ውስጥ إنا نحن نزلنا الذكر وإنا له لحافظون ورفعنا لك ذكرك የተረጋገጠበት የቁርአን አንቀጽ አገር ነው ብለው ነበር መልስ የሰጡኝ። ስለዚህ የእነኛን ዑለማዎች ታሪክ አላህ ዱዓም እንድታደርጉልኝ ጤና ሰጥቶ ይሄም መስጊድ አጥቶ የጥናትና የምርምር ማዕከል እዚሁ ከፍቼ ሳበቃ የእነኛን ሰዎች ድርሰት ይሄ ትውልድ እንዲረዳው፣ እንዲመገበው፣ እንዲያውቀው ይሄ ነው ዓላማ ኢንሻአላህ። ለዚህ ዱዓ አድርጉልኝ ቢኢዝኒላሂ ተዓላ። አላህ አክብር። እንዳከበራችሁን አላህ ያክብራችሁ። አላህ ባወጣችሁት ሁሉ ጤናችሁን በረካውን ይስጣችሁ። እንወዳችኋለን፣ እንወዳችኋለን ሁላችሁንም። እናንተም በአንደኛ ደረጃ ሌላውንም በሙሉ እንወዳለን። የኢትዮጵያ ሕዝብ ለእኛ ወንድሞቻችን እህቶቻችን ናቸው። የሚያኮራ ህብረተሰብ ነው ያለን። አልሐምዱሊላህ ወጀዛኩም ላሁ ኸይር።
ሁላችሁንም በመጀመሪያ አላህ ያክብርልን።